በመዲናችን አዲስ አበባ የሚስተዋለውን የትራንስፖርት እጥረት ተከትሎ ተሳፋሪዎች ወዳገኙት ተሽከርካሪዎች ላይ ተጋፍተው ሲገቡ ማየት የተለመደ ተግባር ነው። ታዲያ ይህንን ክስተት እንደ ምቹ ሁኔታ በመጠቀም በከተማዋ አንዳንድ አካባቢዎች ላይ ተሽከርካሪዎችን በመጠቀምና ለሕዝብ የትራንስፖርት አገልግሎት የሚሰጡ በመምሰል በተሳፋሪዎች ላይ የንብረት ስርቆት መፈጸም ተበራክቷል። በዛሬው በመንገዳችን ትዝብት በመዲናችን አንዳንድ አካባቢዎች ላይ ለሕዝብ የትራንስፖርት አገልግሎት የሚሰጡ መስለው በተሳፋሪዎች ላይ የንብረት ስርቆት እያደረሱ ስለሚገኙ አሽከርካሪዎች፣ ድርጊቱ የተፈጸመባቸው ሰዎች በመንገዳችን ታዝበነዋል ያሉንን እንዲህ አጋርተውናል።
ሁኔታው ከስራ ወጥቼ ነው፣ ቃሊቲ አካባቢ ሸገር ህንጻ ጋር ማለት ነው። እና ወደ ሳሪስ ለመምጣት ፈልጌ አጋጣሚ ሆኖ ያው ታክሲ አልነበረም፣ ብዙ ግፊያ የነበረበት ቦታ ነው። ከዛ ያው አንድ ታክሲ መጣ እና ያው ተጋፍቼ ገባው ማለት ነው። ከዛ ያው ትንሽም ሳይቆይ ልክ ውሃ ልማት ጋር ሲደርስ ወደ ሳሪስ መሄድ ሲገባ ወደ ውሃ ልማት እና እኔ ደግሞ ስራ በገባው በሶስተኛ ቀን ምናምን ስለሆነ በአካባቢው በስነ ስርዓት አላውቀውም ነበረ። ከዛ ትንሽ እንደሄደ ትልቅ ሰውም አለ ታምኛለሽ፣ በቃ ሴቶች አሉ ምናምን ነገር እና እኔ የተቀመጥኩት አንድ ትልቅ ሰውና አንድ ሴት መሀል ነው የተቀመጥኩት፣ ከጋቢና ፊት ለፊት ያለው ወንበር ላይ ማለት ነው። እኔ ስልኬን በእጄ ነው የሚይዘው ሁሌ ስለምፈራ ቦርሴ ውስጥ ስለምረሳ ማለት ነው። እና already እነሱ target አድርገውኛል፣ አይቶታል ስልኬ። ከዛም በኋላ ሂሳብ ምናምን ሲለኝ ሂሳቡን አውጥቼ ሰጠሁት። 50 ብር ኪሴ ውስጥ ነበረ እና ዝርዝር የለሽም ምናምን ሲለኝ የለኝም አልኩት። ስለዚህ ሌላ አማራጭ ተጠቀሙ ማለት ነው። አጠገብ ያለችዋ ሴት እንትን ማለት ጀመረች፣ የተለየ ድምጽ ማሰማት ማለት ነው። ያ like ወደ አዎ የህመምና ወደ ላይ ሌላ እንዳለ አይነት ነገር ድምጽ ስታሰማ ወያላ ወከባ መፍጠር ጀመረ ማለት ነው። መስኮቱን ክፈችላት ምናምን ነገር አለኝ። ከዛ ግራ ገብቶኝ መስኮቱ ያው ይከፈታል፣ ከፈትኩኝ። በደንብ ክፈቹ ምናምን በሁለት እጅሽ ክፈቹ ምናምን ነገር ይለኛል ማለት ነው። ስልኬን በአንድ እጄ ስለያዝኩኝ እንድለቀው ፈልጎ ማለት ነው። ከዛም በኋላ በቃ ተደናግጬ አንዴ ቁጭ አረኩትና መስኮቱን ከፍቼ ዞር ስል ተመልሼ ስልኬን አንስቶታል ማለት ነው። ስልኬን አምጣ ምናምን ነገር ስለው ከዛም በኋላ እንዴ ምን ስልክ ስልክ ያለሽ ነይ ጋቢና ግቢ አለኝ ማለት ነው። ወደ ላይ እያላት ነው staff ማለት ነው። እንዳይነካሽ እንዳይነካሽ ተነሽ ጋቢና ግቢ ሲለኝ ወደው ነው ገባኝ ማለት ነው። ስልኬን ሊወስዱ ግን ሌሎቹን still ሌሎቹን አልጠረጠርኳቸውም፣ የሿሿ ነው ብዬ ወያለው ሊበላኝ ምናምን ነው የመሰለኝ። ከዛም በኋላ በቃ ተነሽ ጋቢና ግቢ ነው ስል በቃ እየተከራከርኩኝ አንስቶ ወረወረኝ totally ማለት ነው። እና በቃ ወደኩ።
ወደ ስራ እየሄድኩኝ ነበር ይመስለኛል። አንድ ክብረ በዓል ነበረ የዛን ቀን እና የትራንስፖርት ችግር ነበር። እዚህ ወደ ኤሊያና አካባቢ ስደርስ ታክሲ መጣና ያው ወደ ሜክሲኮ እንደሆንኩኝ ነገርኳቸው። ገባው። I think ያው ተሳፋሪ ነው እነሱ የሚመስሉት፣ ትንሽ ሞላ ብሎ ስለነበር ያው እኔ ተደርቤ ነው የገባሁት። ብሔራዊ አካባቢ ስንደርስ ትራፊክ እንደቆመ እንዳለ እንደዛ ወያላውና ወይም ረዳቱና ሹፌሩ ተነጋገሩና ስለዚህ ያው እኔ እንዳልታይ ዝቅ ማለት ነበረብኝ። በኋላ ዝቅ ካልኩ በኋላ እንግዲህ ምን እንደተፈጠረ አላወቅኩም። ከዛም በኋላ ትንሽ ከገፋም በኋላ እንደወርድ ነገሩኝ። ወርጄ ኪሴን ስፈትሽ ያው ስልኬ እንደሌለ አወቅኩ ማለት ነው።
የታክሲ ላይ ስርቆት ከጊዜ ወደ ጊዜ እየተበራከተ ይገኛል። ንብረታቸውን የተዘረፉት ተሳፋሪዎችም ከኢትዮ ኤፍኤም ጋር በነበራቸው ቆይታ ህብረተሰቡ ከነሱ ትምህርት እንዲወስድና ጉዳዩ የሚመለከተውም አካል መፍትሄ ቢሰጥበት ያሉትን እንዲህ ይናገራሉ።
ያስቸግራል የእነዚህን ሰዎች ማንነት በቀላል ለመረዳት። እንዳልኩሽ ቅድም መግቢያ ላይ እንዳነሳሁት ትራንስፖርት ችግር አለ። ስለዚህ ብዙ የምታማርጭበት እድል አይኖርሽም። ትራንስፖርት ካለ ቀጥታ ነው የምትገቢው እና ከተገባም በኋላ በየትኛውም አጋጣሚ ትራንስፖርት ስንጠቀም ኪሶቻችንን ያለንን ንብረት መጠበቅ ይኖርብናል። ያለው አማራጭ እሱ ብቻ ይመስለኛል።
እኔ ሰዎች ጥንቃቄ ማድረግ ያለባቸው አሁን ሞልቶ የመጣ ታክሲ አለ። ከዛም በኋላ ብዙ ጊዜ ገጥሞኛል። እኔ ወይም ደግሞ ስልክሽን ክተቺው ምናምን ብሎ ሁለቴ ከዛም በኋላ ገጥሞኛል ቃል ማለት ካዲስኮ ማለት ነው። ከሳሪስ ካዲስኮ ወደ ቃሊቲ ያው ሰው ስራ አካባቢ ወደዛ ስለሆነ ከዛም በኋላ ሁለት ገጥሞኛል ቃል። ለሰዎች ማስተላለፍ የምፈልገው አንደኛ እንደዚህ ሞልቶ የሚመጣ ታክሲ ውስጥ በደንብ ሳዩ አለመግባት፣ ወይም ሰልፍ ያለበት ቦታ አለ አይደል? የታክሲ ሰልፍ የሚያዝበት ቦታዎች ጋር ተሰልፎ በስነ ስርዓት መያዝ፣ በተቻላቸው መጠን ያው ራሳቸውን መጠበቅ ነው። አብዛኛው ሰው ግር ብሎ ነው የሚሄደው፣ አያጣራም ማለት ነው። የገጠመኝ ወደ 5 ሰዓት ምናምን ነው። ሌላ ጊዜ ለመሰረቅ ደግሞ እንደዚህ ሙከራ ያደረጉብኝ ጠዋት 2 ሰዓት ተኩል ወደ ስራ እየሄድኩኝ ነው። ስለዚህ ሁልጊዜም እነሱ እንትን ናቸው።
ያው የመዲናችን የትራንስፖርት ችግር ይታወቃል። ስለዚህ በተለይ መንገድ አካባቢ እንደሚታወቀው በሰልፍ እንደዛ ትራንስፖርት ውስጥ እንገባለን። ግን አንዳንድ ጊዜ ደግሞ ትራንስፖርት የሚታጣበት ወቅት አለ። ስለዚህ ያለው አማራጭ መንገድ ላይ ወደሚጠራን ሁሉ ብቻ ትራንስፖርት ወደ ሆነ ሁሉ መግባት ነው ያለን አማራጭ። እኛም ወደ ውስጥ እንገባለን እነሱ ወደሚጠሩት ማለት ነው። ከዛም በኋላ እንግዲህ ጥሩ ያልሆነ ነገር ይፈጠራል።
የመፍትሄ ሀሳብ ነው ብዬ የማስበው ያው ጥብቅ ቁጥጥር መደረግ አለባቸው በታክሲዎቹ ላይ ማለት ነው። ጥብቅ የሆነ ደግሞ እርምጃ ሊወሰድባቸው ይገባል እና ታፔላዎቹ ከየት ወዴት እንደሆኑ ልዩ ቁጥጥር ቢደረግበት ጥሩ ይመስለኛል። ደግሞ ሲያዙም በቃ የሆነ ወሳኝ የሆነ እርምጃ ቢወሰድባቸው ሌላው ሊማርባቸው ይችላል። ግን ይሄ በቃ በቀላል ነገር እንትን ስለሚሉ ምንም እንትን የሚሉት ነገር የለም።
በመሆኑም ተሳፋሪዎች በስራ መግቢያና መውጫ እንዲሁም በማንኛውም ሰዓት የትራንስፖርት አገልግሎት በሚጠቀሙበት ጊዜ ጥንቃቄ ማድረግ ተገቢ ሲሆን፣ ህብረተሰቡን ለማዘናጋት ትራፊክ መጣ ጋቢና ግቡ በሚሉና መሰል ምክንያቶች ሳይሸወዱ ይልቁንም ንብረታችሁን ጥንቃቄ በተሞላበት መንገድ ይጠብቁ መልእክታችን ነው።